ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን በቅድሚያ እርስ በርስ ግጭት እንደገቡ የተነገረላቸው የትግራዮቹ ሁለት ጦር ኃይሎች ጉዳይ የዜናችን ትኩረት ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ በሰጡት መግለጫ በአፋር የሚገኘው የትግራይ ሰላም ኃይል የተባለው ጦር በፌዴራል መንግስት ይታገዛል ሲሉ ክስ አሰምተዋል። ዝርዝሩን እንመለስበታለን። የኢትዮጵያ አየር መንገድ በቢሾፍቱ ለሚገነባው የአቡሴራ አየር መንገድ 500 ሚሊዮን ዶላር ከወዲሁ ማግኘቱ ተሰምተዋል። ስለ ግዙፉ የአቡሴራ አየር መንገድ የተሰሙ እውነታዎች ወይንም ፋክቶችን በዜናችን እናጋራችኋለን። በጸጥታ ኃይሎች እየታደኑ የሚገኙ ቲክቶከሮች ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ቀሪው አንዱ እየተፈለገ ነው ተብሏል። ሌላኛው ትኩረታችን ነው። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ከእንግዲህ ወዲህ አንፈቅድም ሲሉ የተናገሩት ጉዳይም በዝርዝር የሚዳሰስ ይሆናል። ከዚህ ውጭ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብልጽግና ራሱን ይፈትሽ፣ የራሱን ድክመት ችላ ብሏል ሲል ይፋ ያደረገውን ትችት አዘል መግለጫም እንመለከተዋለን። ወደ ቀዳሚ ጉዳያችን እናምራ። ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሱት የትግራይ ሰላም ኃይል ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ክልል ዘልቀው በመግባት ጥቃት በመፈጸም በሰው ሕይወት ላይ ጉዳት ማድረሳቸውን የክልሉ የሰላምና ጸጥታ ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ነሐሴ 3 ቀን ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ይፋ አድርጓል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉ ነው። ባሳለፍነው ሳምንት መጨረሻ የተፈጸመው ጥቃት በማህበራዊ ትስስር ገጾች ላይ መነጋገሪያ የነበረ ሲሆን ቢቢሲ በትግርኛ ቋንቋ በሚያሰራጨው ድረገጹ የታጣቂዎቹን አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይንም ወዲያን ጥሩን ስለ ክስተቱ ማብራሪያ ጠይቋቸው ነበር። ጀነራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱ ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያክል የቆየ የተኩስ ልውውጥ እንደነበረ ይፋ አድርገዋል። የታጣቂዎቹ አዛዥ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በየነ በበኩላቸው ሁኔታው ወደ ግጭት እንዲያመራ አንፈልግም ነበር ያሉ ሲሆን ለዚያም ነው ወደ አፋር በረሃ ወርደን ሀሩር እያቃጠለን የምንገኘው፣ ይህም ሆኖ ድንበር ዘለው ወደ አፋር ክልል በመግባትን የከበቡን ተኩስ ከፈቱብን ሲሉ የክልሉ መንግስት ያወጣው መግለጫ አስተባብለዋል። ከአንድ ወር በፊት ወደ ደቡብ ምስራቅ ዞን ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሱት ጀነራሉ ህዝቡ በእርሻ ወቅት ውጊያ ትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉ ለዜና ምንጩ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበረ። ቢሮው ታጣቂ ቡድኑ የአጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ ወስዳል በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም ሲል ጥሪ አድርጎም ነበረ። የሐራ መሬት አዛዥ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበረ በማለትም ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላም ተው አትጠጉም በማለት እንደለመኗቸው ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሳደቡ ነበረ። በግራና በቀኝ ተጠግተው ዲሽቃና ብሬን ተኮሱብን። ከዚያ በኋላ የግማሽ ሰዓት ተኩስ ተካሄደ፣ የጨበጣ ውጊያም ተካሂዷል ባይ ናቸው። ግጭቱ አጋጥሞበታል የተባለው ከትግራይ ክልል ጋር የሚዋሰኑ የአፋር ክልል አካባቢን በተመለከተ የክልሉ መንግስት እስካሁን የሰጠው መረጃ የለም። ብርጋዴር ጀነራሉ የትግራይ ኃይሎች የተነሱት ዳንደ ከሚባል አካባቢ ስለመሆኑ ገልጸው ከሶስት አርሚዎች የተውጣጡ ስለመሆናቸው ጨምሮ ተናግረዋል። ስለ ጉዳዩ ሲያብራሩም እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱበት አካባቢ ውሃ አለ። ውሃው የት ነው ያለው ብላችሁ መጥታችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብረዋል። በሞቱ አባል እናዝናለን የሚሉት ጀነራሉ በግጭቱ ያጋጠመውን ሞት የጋራ ኪሳራ ነው ብሎታል። በማከልም የተሰዉትም የቀሩትም ታጋዮቻችን ናቸው። የትግራይ ኃይል ተገዶ የሚዋጋ እንጂ የለውጥ ኃይል ነው፣ አባላችን እንደተሰዉ አድርገን እንቆጥሯለን ሲሉም ይፋ አድርገዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ራሳቸውን የትግራይ ሰላም ኃይል በማለት የሚጠሩትና በአፋር በረሃ የሚንቀሳቀሱ ታጣቂዎችን በፌዴራል መንግስት ይደገፋሉ ሲሉ መወንጀላቸው ይታወሳል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይንም የነጻ መሬት ተዋጊዎች ተብለው የሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ስለመሆናቸው ይነገራል። እነዚህ ታጣቂዎች በዶክተር ደብረጽዮን የሚመራው የህወሓትን ክንፍና ድርጅቱን የሚደግፉ የትግራይ ኃይል አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን እንደ መነሻ ምክንያት ይገልጻሉ። የሰዓቱ ዜናችን እንደቀጠለ ይገኛል። ኢዜማ ገዢው ፓርቲ ብልጽግና ራሱን ይፈትሽ ሲል ሞግተዋል። የብልጽግና ፓርቲ ምክር ቤት ያወጣውን መግለጫ የተመለከተ ሙግት ያቀረበው ኢዜማ በሀገር ውስጥ ስላሉ ጦርነቶች በብልጽግና ፓርቲ የተሰየሙ አካላት የተደረጉብኝ ጠላቶች በሚል በብልጽግና ፓርቲ የተሰየሙ አካላት ከዚህ ውጭ ብልጽግና እየተደረጉብኝ ነው ስላላቸው አሉታዊ ሙከራዎች ኢዜማ የሚለው አለ ባይ ነው። ገዢው ብልጽግና በሰሜን ኢትዮጵያ የገጠመንን ጦርነት በአሸናፊነት ተውጥተናል ብሎ ነበረ። ኢዜማ ግን ጦርነቱን በድል ለመወጣት የተቻለው በሁሉም ኢትዮጵያን ትብብር እንጂ በብልጽግና ፓርቲ ብቻ አልነበረም ሲል ሞግተዋል። ፓርቲው ሲቀጥል የፕሪቶሪያ ስምምነት በስምምነቱ መሰረት አለመፈጸሙ አሁን መልሶ ለማገርሸት ምልክት እያሳየ ያለው የትግራይ ክልል ሁኔታና አጎራባች ክልሎች ለተፈጠረው ቀውስ ብቸኛ ባይሆንም እንደ አንድ ምክንያት የሚጠቀስ መሆኑን ፍጹም በሚክድ መልኩ በፓርቲው መቅረቡ የወደፊቱ ተግባራዊነትም አጠራጣሪነት የሰፋ ነው ብለዋል። ብልጽግና ፓርቲ በመግለጫው ጠላቶች ሲል የሚጠቅሳቸው አካላት እያደረጉብኝ ነው ብሎ ከዘረዘራቸው ጉዳዮች መካከል ኢትዮጵያን በሁከት ውስጥ ማቆየት የሚለው ይገኝበታል። አሁን ላሉ ጥረቶችና ግጭቶች ምክንያት የሆነው የፕሪቶሪያ ስምምነት በሚገባ አለመፈጸሙ ነው ይላል። እናም ብልጽግና ስኬቶቹን ሁሉ ለራሱ መስክሮ እንደዘረዘረ ሁሉ በግልጽ የሚታዩ ስህተቶችን ያለምንም ቅድመ ሁኔታ አምኖ መቀበል አለበት ባይ ነው። ሌላኛው በብልጽግና ፓርቲ ከተጠቀሱ የተቃዋሚዎች የሴራ ንድፍ ሀሳቦች መካከል አንዱ ነው። ኢዜማ ግን የተጠያቂነት ባህልን ለማስፈን ወደ ውስጥ በመመልከት የራስን ድክመቶች ፈልፍሎ በማውጣትና በመቀበል ማረጋገጥና እዚያ ላይ መስራት ያስፈልጋል ባይ ነው። ኢዜማ መሰል የመልካም አስተዳደር ጉድለቶች አስቀድሞ የመከላከል ኃላፊነት የገዢው ፓርቲ ነው ሲል የሞገተ ሲሆን፣ መንግስት በህዝብ የሚተዳደሩ መገናኛ ብዙኃን ፍትሐዊ በሆነና የመረጃ ብዝሃነትን በማከለ መልኩ ለህዝብ ተደራሽ ከማድረግ ይልቅ የመንግስት ቃል አቀባይ ብቻ መሆናቸው ህብረተሰቡ ሌላ አማራጭ እንዲመለከት አስተዋጽኦ አድርጓል ሲል የገለጸው፣ የህዝብ መገናኛ ብዙኃን ከመንግስት ቁጥጥር ነጻ እንዲሆኑና ተቋማት ህጋዊና ገለልተኛ ሆነው እንዲሰሩ ደጋግመን ጠይቀናል ሲልም ኢዜማ በመግለጫው አስታውሰዋል። ከዚህ ውጪ በብልጽግና ፓርቲ የተሰጠው መግለጫ ድክመቶችን ለመመልከት ያለው ተነሳሽነት እጅግ በጣም ዝቅ ያለ ነው በማለት ግጭቶችን በሰላማዊ መንገድ ለመፍታት ያለውን ፍላጎት መሬት በወረደ በሚታይ ተግባር ሊፈጸም ይገባል ሲልም ጥሪ አቅርበዋል። እንደዚሁም ከመንግስት በተቃራኒ የቆሙ አካላትን በተመሳሳይ ማህበረሰቡ ያለበትን አስቸጋሪ ሁኔታ በተረዳ መልኩ በተመሳሳይ ለሰላም ጥሪው ቀና ምላሽ እንዲሰጡም ሲል ነው ጥሪ ያቀረበው። በፖሊስ እየታደኑ የሚገኙ ቲክቶከሮች። ከሰሞኑ በማህበራዊ ትስስር ገጾች ቲክቶክ platform በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ የሚንቀሳቀሱ ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረግን እንገኛለን ሲል የአዲስ አበባ ፖሊስ ይፋ ያደረገው መግለጫ ያሳያል። የከተማ ፖሊስ እንደገለጸው ከሆነ ለዚህም ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህዝቡና በከተማዋ ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አብይ፣ በረከት ዳንኤልና አብዩ ደጋረጋ የተባሉ አምስት ግለሰቦች በቁጥጥር ስር አውሏል በማለትም የከተማ ፖሊስ አስታውቋል። ብሩክ ተስፋዬ አራያ የተባለ ተጠርጣሪ ደግሞ እየተፈለገ እንደሆነም በዚሁ መግለጫ አትተዋል። ተጠርጣሪው ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በህግ የተከለከለን ካናቢስ የተባለ አደንዛዥ እጽን ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት በታህሳስ 23 ቀን 2017 በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ሲልም ፖሊስ ጨምሮ ገልጸዋል። ተከሳሹ ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ትስስር ገጾች ወይም ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ ነው። ለዚህም ሲባል በፖሊስ እየተፈለገ ይገኛል ብለዋል። እንደነዚህ አይነት ድርጊቶች የመዲናችንን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ህጋዊ እርምጃ እንደሚወሰድ አስጠንቅቋል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ መንግስት ከዚህ በኋላ በጥድፊያ የሚጀምሩና በመሰረተ ድንጋይ ደረጃ የሚቀሩ ግንባታዎች እንዲኖሩ አይፈቅድም ብለዋል። የኢትዮጵያ ኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ማስጀመሪያ መርሃ ግብር ምክትል ጠቅላይ ሚኒስትሩ በተገኙበት ዛሬ በስካይላይት ሆቴል ይፋ ሆኗል። በክብር እንግድነት ተገኝተው ንግግር ያደረጉት አቶ ተመስገን ጥሩነህ ዘርፉ በርካታ ውስብስብ ችግሮች ያሉበት ነው ብለዋል። የግንባታ ጥራት ጉድለት፣ የግብዓት እጥረትና ሙስና ከችግሮች መካከል እንደሆኑም ይፋ አድርገዋል። ዛሬ ይፋ የሆነው ኢኒሼቲቭ እነዚህን ችግሮች በማስቀረት ዘርፉን ውጤታማ ያደርጋል የሚል እምነት መንግስት እንዳለው ነው የተናገሩት። ከዚህ ውጪ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በበኩላቸው ኢኒሼቲቭ ቁልፍ የሚባሉ የዘርፉን ተዋናዮች በማሳተፍ የተዘጋጀ ነው ብለዋል። ለሚቀጥሉት 25 ዓመታትም እንዲያገለግል ታስቦ እንደተዘጋጀም አስታውሰዋል። ከውጭ የሚገቡ ግብዓቶችን በሀገር ውስጥ መተካት፣ የተለያዩ ቴክኖሎጂዎችን መጠቀም፣ እንደዚሁም በሰው ኃይል ስልጠና፣ ስምሪትና ምዘና ዙሪያ አዳዲስ አሰራሮችን ማስተዋወቅ ታሳቢ ያደረገ ኢኒሼቲቭ ነው ብለዋል። የኮንስትራክሽን ኢንዱስትሪ በኢትዮጵያ ለጥቅል ሀገራዊ ምርት ወይም GDP 20% ድርሻ የሚያበረክት ዘርፍ ስለመሆኑ ነው የተነገረው። አምራች ዜጋ ከሆነው ኃይል 10% የስራ ዕድል እንደፈጠረ የተነገረለት የኮንስትራክሽን ዘርፉ ከ35 ሺህ በላይ ኩባንያዎች ተሰማርተው የሚገኙበት የኢኮኖሚ ዘርፍ ነው ተብሏል። የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ 500 ሚሊዮን ዶላር ሊያቀርብ ስለመሆኑ ተሰምተዋል። ባንኩ በፈረንጆቹ 2029 ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ እንደሚሆን የሚጠበቀው አዲሱ የኢትዮጵያ አውሮፕላን ማረፊያ ግንባታ ፋይናንስ ለማድረግ 500 ሚሊዮን ዶላር ድጋፍ እንደሚያደርግ ነው ያስታወቀው። እንደ ሮይተርስ ዘገባ ባንኩ ለዚህ transformational ና ክልላዊ ውህደት ትልቅ ፋይዳ ላለው ፕሮጀክት ፋይናንስ ለማድረግ በባንኩ ቦርድ ከጸደቀ እስከ 500 ሚሊዮን ዶላር መድቧል ነው የተባለው። የኢትዮጵያ አየር መንገድ ከአዲስ አበባ በስተደቡብ ምስራቅ 45 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ አቅራቢያ የሚገነባውን ባለ አራት ማኮብኮቢያ አውሮፕላን ማረፊያ ዲዛይን ስምምነትም ተፈራርሟል። አየር መንገዱ ለ10 ቢሊዮን ዶላር ፕሮጀክቱ ከሚፈለገው ገንዘብ 20% የሚሆነውን እንደሚያቀርብና ቀሪው ደግሞ ከሌሎች አበዳሪዎች እንደሚገኝ ነው ያስታወቀው። በሁለት ምዕራፎች የሚገነባ አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ እንደሚል በትናንትናው ዕለት መዘገቡ ይታወሳል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።